ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል እያልኩኝ መሲ ነኝ ከመሲ ቢዩቲ ቻናል። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ በጣም። እንግዲህ ለዛሬ ደግሞ አንድ ነገር ይዤላችሁ ብቅ ብያለሁ ማለት ነው። እሱ ምንድን ነው? ቤታችን ሆነን እግራችን እንዴት እንደምንንከባከብ በቀላሉ ማለት ነው። እንግዲህ ካለው ጊዜ ሁኔታ ፀጉር ቤት ሄደን ፀጉር እግራችን አንሰራም ማለት ነው። ምክንያቱም ጊዜው የታወቀ ነው እንደምታውቁት ማለት ነው። እና ስለዚህ እግራችንን ቤት ውስጥ ራሳችን እንዴት በቀላሉ ዘፍዝፈን ጽድት ያለው ውብ የሆነ እግር እንደምኖረን አብረን እናያለን ማለት ነው። እንግዲህ ሴት ልጅ ብዙ ጊዜ ክፍት ጫማ ስለምታደርግ እግራችን ለመሰነጣጠቅ ወይም ደግሞ እግራችን የተረከዛችን መድረቅ ይከሰታል ማለት ነው። እና ይህንን ነገር እንዴት እንደምንከላከል፣ በቀላሉ እንዴት እግራችን ልስልስ ያለ ውብ የሆነ እግር እንደምኖረን አብረን እናያለን ማለት ነው። በጣም በቀላሉ ቤታችን ውስጥ ሆነን ዘፍዝፈን፣ ማሽን ያለን በማሽን፣ ከሌለን ደግሞ መዘፍዘፊያ በሙቅ ውሃ አድርገን የእግራችንን ንጽህና እንዴት እንደምንጠብቅ አሳያችኋለሁ። አብረን እናያለን ማለት ነው። ተከታተሉኝ እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ የምሰራቸውን ቪዲዮዎች like፣ comment በማድረግ አስተያየታችሁን ለግሱኝ እላለሁ። የደውል ምልክቷንም በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እንግዲህ በትህትና ጠይቃለሁኝ። እስከ መጨረሻ
እግሬን በደንብ አድርጌ ዘፍዝፌዋለሁኝ ማለት ነው። አሁን የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁኝ። ውሃው ላይ ሻምፖና ጨው ነው የተጠቀምኩት። እናንተ ሌላም ነገር መጠቀም ትችላላችሁ። ለምሳሌ apple vinegar ካላችሁ ብትጠቀሙ አሪፍ ነው። እኔ ግን ለጊዜው ሻምፖና ጨውን ነው የተጠቀምኩኝ። እግሬን በደንብ ከዘፈዘፍኩኝ በኋላ ጥፍር ከላይ ጥፍሬን አነሳለሁኝ የተወሰነውን። እርግጥ ብዙ ጥፍር የለኝም እና ከዛ በብሩሽ በደንብ አድርጌ አጸደዋለሁኝ ጥፍሮቼን። ምክንያቱም ይሄ ብሩሽ በደንብ አድርጎ ጥግ ጥግ ጋር ያሉትን ቆሻሾችን ያወጣልኛል ማለት ነው ብሩሹ። እንደዚህ አድርጌ በደንብ አጸደዋለሁኝ እና ጥፍርም ካለ ከላይ ትንሽ አንስታችሁ እንደምትፈልጉት የጥፍራችሁ መጠን። እኔ ያው በደንብ አድርጌ ሁለቱንም እግሮቼን በዚህ በብሩሹ በደንብ አድርጌ አጸደዋለሁኝ። ከዛ በኋላ ተረከዜን ደግሞ ፈገፍገዋለሁኝ ማለት ነው። የሞቱት ቆዳዎች፣ ተረከዜ ላይ ያሉት የደረቁት ቆዳዎች፣ የደረቀ ቆዳዬ ልክ ውሃው በደንብ አድርጌ ስዘፈዝፈው በቀላሉ ይነሳልኛል ማለት ነው። እና አሁን በዚህ ፍግፍግ ሳደርግ ራሱ በደንብ ይጸዳልኛል። እና በዚህ አጋጣሚ ልነግራችሁ የሚፈልገው የብረቱን አትጠቀሙት፣ የብረቱን መፈቅፈቂያ ማለት ነው፣ የእግር ማጽጃውን የብረቱን ባትጠቀሙ እመክራለሁኝ። እንደዚህ አድርጌ ውስጡ እግሬንም በደንብ አድርጌ አጸደዋለሁኝ ማለት ነው። ምክንያቱም ይሄ ያላስፈላጊ የሆኑ የሞተ ቆዳ ነው እና አንደኛ ሽፍን ጫማ ራሱ በምናደርግበት ሰዓት እግራችን መጥፎ ጠረን ሊያስከትልብን ይችላል። እንዲሁም ደግሞ እንደው ክፍት ጫማ ራሱ ስናደርግ እግራችን ተሰነጣጥቆ በእውነት ያሳፍራል ማለት ነው። እና እንደዚህ አድርገን ማሽንም ባይኖረን ራሱ በመዘፍዘፊያ ራሱ በመዘፍዘፍ እንደዚህ ጽድት አድርገን በቃ ውብ የሆነ ለስላሳ እግር እንዲኖረን ማድረግ እንችላለን ማለት ነው በቀላሉ ራሳችን በቤት ውስጥ።
እዚህ ጥፍሮቼ አካባቢ በደንብ አድርጌ አጸደዋለሁኝ። እና አንደኛ እንዲህ በምን እግራችን ራሱ ውሃ ውስጥ እንዲህ ዝፍዝፍ በምናደርግበት ሰዓት ራሳችን ራሱ relax እንሆናለን ማለት ነው። ለምሳሌ ደክሞን ከስራ መተን ማረፍ በቃ አሪፍ እንትን ይለናል ማለት ነው። Relax ያደርግልናል። እና አሁን ደግሞ እነዚህ የጣቶቼ ጥፍሮቼ አካባቢ ያሉትን ቆሻሾችን በዚህ ቀስ ብዬ አነሳዋለሁኝ። ያው ተጠንቅቄ ማለት ነው። ቆዳዬን ሳልነካ ቆሻሻውን ብቻ አነሳዋለሁኝ። የሞተውን ቆዳ አስወግደዋለሁኝ ማለት ነው። በዚህ በደንብ አድርጎ ያነሳልናል። ይሄ ቆዳችንን ሳንነካ። እያንዳንዱን የጣቴን ጥፍሮች እንደዚህ አድርጌ አጸደዋለሁኝ። እና በጣም ነው የምትወዱት በእውነት፣ እግራችሁ ልስልስ ያለ ነው የሚሆነው። ቢያንስ በወር አንዴ በቃ እንደዚህ፣ ያው እግራችን ሁሌ እንታጠባለን የታወቀ ነው። ነገር ግን በወር አንዴ ጊዜ ሰተነው እንደዚህ ዝፍዝፍ አድርገነው የሞተ ቆዳዎችን አስወግደነው እግራችን ምንም አይነት ጠረንም አይኖረውም። ሁለተኛ ደግሞ በቃ ብቻ confidence ይኖረናል። እግራችን የተሰነጣጠቀ አይሆንም ማለት ነው። የሚያምር እግር ይኖረናል። እንደዚህ አድርገን scrub እጠቀማለሁ። ለ scrub ያዘጋጀኋቸው ነገሮች አሉ። እንዲህ ካጸዳሁኝ በደንብ ከዘፈዘፍኩኝ በኋላ በደንብ ዘፍዝፌያለሁ ከካሜራ ኋላ ማለት ነው። እና በደንብም አሽቸዋለሁኝ ከካሜራ ኋላ፣ ያው ሰዓቱ እንዳይበዛ ብዬ ነው አጠር አጠር አድርጌ እያሳየኋችሁ ያለሁኝ እንጂ በደንብ አድርጌ ፈግፍጌዋለሁኝ ማለት ነው። አስወግጄዋለሁኝ ቆሻሻውን ሁሉ። እንደዚህ ጽድት ካደረግኩኝ በኋላ scrub ኦችን አዘጋጅቻቸዋለሁኝ፣ እነሱን እጠቀማለሁኝ ደግሞ ማለት ነው። አሁን እግሬን በደንብ አድርጌ በቃ ጽድት አድርጌዋለሁኝ። እንዲያለሰልሱ፣ እግሬ እንዲለሰልስ የምረዱት ነገሮችን scrub አደርጋለሁኝ። የወይራ ዘይት አዘጋጅቻለሁኝ። የወይራ ዘይት ለቆዳችን በጣም ጥሩ ነው ማለት ነው። ቆዳችን እንዲለሰልስ ያደርግልናል። እንዲሁም ስኳርም ምርጥ ነው ለቆዳችን። ቡናም እጠቀማለሁኝ። ቡናም በጣም አሪፍ ነው። Scrub ሙሉ ለሰውነታችን ራሱ ብንጠቀም እንዲህ ሻወር በምንወስድበት በጣም አሪፍ ነው ለቆዳችን ማለት ነው። እና ሌላው ሎሚን እጠቀማለሁ። ሎሚ ደግሞ ያው ቫይታሚን ሲ ስላለው ለቆዳችን ምንም አይነት ጥያቄ የለውም ማለት ነው። በጣም ምርጥ ነው። ይሄን እንደዚህ ከቀላቀልኩኝ በኋላ በደንብ አደባልቄው በደንብ አድርጌ ቆዳዬን አሸዋለሁኝ ማለት ነው። ትንሽ ስለቀጠነብኝ የቀረውን እንትን ቡናውንና ስኳሩን እጨምረዋለሁኝ ማለት ነው። ጨው መጠቀም ትችላላችሁ እዚህ ላይ። እኔ ያው ውሃው ላይ ስለተጠቀምኩኝ አሁን አልጨመርኩም ማለት ነው። እንደዚህ በደንብ አድርጌ በደንብ ጨው ስኳሩ የሆነ ሸርከት ያለ ስለሆነ ራሱ ሳሸው scrub ያደርግልኛል እና በጣም አሪፍ ነው። እንደዚህ አድርጋችሁ በደንብ እሽት። እግሬን እንግዲህ ተለቃልቄ ለብ ባለ ውሃ የተጠቀምኩትን scrub ኡን በደንብ አድርጌ አሽቸው ጨርሼ ተለቃልቄ ያለሁ ማለት ነው። እግሬ በጣም የሚያምር በቃ ልስልስ ያለ የሆነ እንደፊት የምለሰልስ ሆኖልኛል እግሬ።
አሁን ደግሞ መጨረሻ ላይ የምጠቀመው በደንብ more እንዲለሰልስልኝ ማርና almond oil አንድ ላይ ቀላቅዬ በሱ በደንብ አድርጌ ማሳጅ አደርገዋለሁ ማለት ነው። እግሬን እንዲሁ ቅብት ብቻ ሳይሆን በደንብ አድርጌ ጣቶቼን አሻችኋለሁ። ያው ከካሜራ ጀርባ ማለት ነው፣ እንዳይበዛብኝ ነው። በደንብ አድርጌ አሸዋለሁ። በጣም በደንብ አድርጌ አሸዋለሁኝና ውድ ቤተሰቦቼ እናንተም በዚህ መልኩ ብትጠቀሙ በጣም ትወዱታላችሁ። እስከ መጨረሻው ስለተከታተለችሁኝ ከልብ አመሰግናለሁ። እንግዲህ ለቤቴ አዲስ የሆናችሁት እንኳን ደህና መጣችሁ። እንዲሁም subscribe በማድረግ ቤተሰብ ሁኑ። በየጊዜው የምሰራው ቪዲዮ እንዲደርሳችሁ የደውል ምልክቱን መጫናችሁን አትርሱ። Like፣ comment እንዳትዘነጉ እላለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ እንግዲህ ሰናበታችኋለሁኝ።